ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ መቃጥን ቲዩብ የተሰኘ አዲስ የ YouTube channel ነው። ይህንን channel subscribe በማድረግ እንድታበረታቱን በአክብሮት እንጠይቃለን። በዚህ ቻናል የተለያዩ ሀሳቦች እናነሳለን ማለት ነው። አብዛኛው ጊዜ ደግሞ መሪነት ላይ ያተኮሩ የተለያዩ ሀሳቦችን በማንሳት እንወያያለን። ይጠቅማሉ፣ ያገለግሉናል ብለን ያሰብናቸው የተለያዩ ሀሳቦች በማንሳት ውይይት እናደርጋለን ማለት ነው። ይህንን channel subscribe በማድረግ፣ ፕሮግራሙ ከተመቻችሁ ደግሞ like እና ቪዲዮውን ለሌሎች እንዲዳረስ share በማድረግ እንድትተባበሩን በአክብሮት እጠይቃለሁ። ይህ የመጀመሪያው ቪዲዮ ነው ማለት ነው። እንደ introduction ይታይ የዛሬው ፕሮግራም። በአብዛኛው መቃጥን ቲዩብ ሊያቀነቅናቸው ወይም ደግሞ ሊያተኩርባቸው የሚፈልግባቸው ቦታዎችን መናገር ጀምራለሁ ማለት ነው። የተለያዩ ፍልስፍና ነክ የሆኑ ሀሳቦችን፣ አገራችንን እኛን ይጠቅማሉ ብለን የምናስባቸው የተለያዩ ሀሳቦችን ከእምነት አንጻር፣ ከባህል አንጻር፣ ከ social ግንባታዎች ወይም ከ social capital አንጻር የተለያዩ ሀሳቦችን እያነሳን እንወያያለን ማለት ነው። አብዛኛው ጊዜ ደግሞ መሪነት ላይ እናተኩራለን። መሪነት የነገሮች ሁሉ ማጠንጠኛ ወይም ደግሞ የፕሮግራማችን የዚህ ቻናል ዓላማው ራስን የመምራት ጥበብ ማስካን ወይም ደግሞ ሰዎችንም ራሳቸውን የመምራት ጥበብ ማላበስ መቻል ነው። ይህ የመጀመሪያው ዓላማችን ነው። በምን አይነት መንገድ፣ ከምን አንጻር ወይም ደግሞ እንዴት ይሄዳል የሚለውን በሂደት የምናየው ይሆናል። ባህልን መሰረት ያደረገ ብለናል። ሃይማኖትን ያማከለ፣ ጽንፈኝነትን ማዕከል ባላደረገ ሁኔታ ይጠቅማሉ ብለን የምናስባቸው በየትኛውም እምነት ያሉ መልካም ሀሳቦችን በተቻለን መጠን ለማጉላትና ለማውጣት እንሞክራለን። ግብረ ገብነት የመጀመሪያው መርሃችን ስለሆነ ማለት ነው። የጎደሉንና ዛሬ ላለንበት አዘቅት ውስጥ እንደ ምክንያት ወይም ደግሞ እንደ መንስኤ እያገለገሉ ወይም ደግሞ እየሆኑ ያሉ ሀሳቦች ከራሳችን ውስጥ ያሉ ነገር ግን አተኩረን ማየት ያልቻልናቸው የተለያዩ ሀሳቦች ናቸው ማለት ነው። ስለዚህ እነዚህ ሀሳቦች ላይ ማተኮር የመጀመሪያው ዓላማችንና የመጀመሪያው ስራችን ይሆናል ማለት ነው። መሪነት ላይ ስናተኩር መሪነት በሁለት ከፍለን ነው የምናተኩረው። ራስን የመምራት ጥበብ ወይም ደግሞ ውስጥን መምራት፣ በእንግሊዝኛው inner management የሚባለውን፣ ከዛ ደግሞ environmental management ወይም ደግሞ አካባቢያችንን መምራት መቻል፣ አካባቢያችን ላይ ያሉ የተለያዩ resource ኦችን በማየት እና በእነሱን በማጥናት እነሱን እንዴት manage ማድረግ እንችላለን ወይም ደግሞ እነሱን እንዴት መምራት እንችላለን የሚለውን አንደኛው ማጠንጠኛችን ሲሆን፣ ዋነኛው ማጠንጠኛችን ግን ውስጥን መምራት መቻል ነው። የሰው ልጅ ራሱን መምራት ካልቻለ ሌሎች ወይም ደግሞ ከሱ ውጭ የሆኑ ነገሮች ላይ ሙሉ ቁጥጥር ሊኖረው አይችልም የሚል እምነት ወይም ደግሞ አስተሳሰብ አለን፣ ደግሞም ነው። ስለዚህ ይሄኛው ላይ በጣም focus እናደርጋለን ማለት ነው። እንዴት ነው ራስን የመምራት ጥበብ ሲባል? ይሄ ፕሮግራም እንደ introduction ነው ብለናል። ለምሳሌ አንድ ሰው ውስጡ እሱ ውስጥ ይደረጋሉ ወይም ደግሞ እየተደረጉ ያሉ ነገሮችን በትክክል manage ማድረግ ካልቻለና ነገሮች ብቻ እየገፉት የሚሆነው ሁሉ ከሱ ቁጥጥር ውጪ ሆኖ በነገሮች ገፊነት ወይም ደግሞ በ situational drive የአካባቢው ወይም ደግሞ አካባቢያችን ላይ እየተደረገ ያለው ነገር ብቻ push አድርጎን ነገሮችን የምናደርግ ከሆነ እኛ ከራሳችን ቁጥጥር ውጭ ነን ማለት ነው። ስለዚህ እኛ ከራሳችን ቁጥጥር ውጭ ወጣን ማለት ደግሞ ከኛ ውጭ ያሉ ነገሮችን በትክክል መቆጣጠር አንችልም ማለት ነው። ስለዚህ inner management የመጀመሪያው ሀሳባችን ነው ማለት ነው። እንደ ምሳሌ ለማንሳት ያህል አንድ ሰው mind ኡ ላይ እየተደረገ እየተካሄደ ያለውን ነገር በትክክል ለይቶ ማወቅ ካልቻለና ያንን መቆጣጠር ካልቻለ፣ ከዚያ ደግሞ ይሄንን ማድረግ ሳይችል ቀርቶ ደግሞ ውጭ ላይ ያሉ ነገሮችን manage ማድረግ ከፈለገና እዛ ቦታ ላይ ቦታ ካገኘ ወይም ደግሞ manage የማድረግ እድሉ ካገኘ ሊፈጠር የሚችለውን አስቡ። አንድ mind የራሱን mind እና የራሱን body አስታርቆ መሄድ ማይችል ሰው በየትኛውም ሂሳብ ውጭ ላይ ለምሳሌ አምስት ሰዎች manage ማድረግ ቢችል deal የሚያደርገው ከአምስት ጭንቅላትና ከአምስት አስተሳሰብ፣ ከአምስት የተለያዩ እይታዎች ጋር ነው ማለት ነው። ስለዚህ 10 ሰዎች ቢያገኝ፣ 100 ሰዎች ቢያገኝ ከተለያዩ 100 አስተሳሰብ፣ 100 ፍላጎቶችና 100 የተለያዩ mind setup ኦች ጋር ነው ማለት ነው deal የሚያደርገው። ስለዚህ እነዚህን በትክክል ለመፍታትና በአጭሩ ነገሮችን በቁጥጥሩ ስር ለማድረግ መጀመሪያ ወደ ውስጡ ተመልክቶ ራሱን መቆጣጠር የመጀመሪያው ዓላማው ወይም ደግሞ የመጀመሪያ ግዴታው ወይም ደግሞ የመጀመሪያው አካሄድ ይሆናል ማለት ነው። ስለዚህ አጠቃላይ ዓለም ላይ ያሉ ችግሮች የተፈጠሩት ወይም ደግሞ እየተፈጠሩ ያሉት ራሳቸውን በትክክል መምራት ሳይችሉ እድሉን አግኝተው አካባቢያቸውንና ለምሳሌ በሀገር ደረጃ ሀገርን፣ በዓለም ደረጃ ዓለምን ለመምራት የሚጣጣሩ ሰዎች ብዙ ጊዜ ችግር የፈጠሩት መሪ ብለን የምናስባቸው ሰዎች ናቸው ማለት ነው። ስለዚህ እነዚህ ሰዎች ራሳቸውን በትክክል የመምራት ጥበብ ሳይላበሱ ይቀሩና እንደ እድል ሆኖና እንደ አጋጣሚ ሆኖ አካባቢያቸውና ዓለምን ለመምራት በሚያደርጉት ጥረትና እንቅስቃሴ ሂደት ውስጥ ከብዙ ሚሊዮን፣ ከብዙ መቶ ሚሊዮን ጭንቅላቶች ጋር ነው deal የሚያደርጉት ማለት ነው። የራስን ጭንቅላት deal ማለት የራስን ጭንቅላት በትክክል መምራት ሳትችል ቀርተህ ወጥተህ ሌሎቹን መምራት ስትጣጣር ሁሌም የምታበቃው suffering፣ በቃ ረብሻና ሁከታ ውስጥ ነው። ብጥብጥ፣ ሰላም አልባነት ይከሰታል ማለት ነው። ያ ነው አብዛኞቻችን መሪዎቻችንን መለስ ብለን ብናያቸው ራሳቸውን በትክክል የመምራት ጥበብ ሳይካኑ ደርሰው ሌላውን ለመምራት ወይም ሌላውን ለማስተዳደር ጥረት በሚያደርጉ ጊዜ ነው ችግሮች እየተፈጠሩ የመጡት ማለት ነው። So ሚሊዮኖችን ጭንቅላት ለመምራት መጀመሪያ አንድ የራስ ጭንቅላትን በትክክል መምራት ያስፈልጋል። ስሜቶቻችን የሚነዱን ከሆነ ብዙ ሚሊዮን people ወይም ሚሊዮን ሰዎች ውጭ ላይ በስሜት የሚነዱ እና በራሳቸው ሀሳብ የሚዋልሉ እጅግ በጣም ብዙ አሉ። ስለዚህ እነዚያን ሰዎች በተቻለን አቅም handle ለማድረግ መጀመሪያ የራሳችንን ስሜቶችና የራሳችንን ግላዊ ፍላጎቶችን መምራት መቻል አለብን። እነሱን ከተቆጣጠርን ነው ያኔ ወጥተን እነዚያንም መቆጣጠር እንዴት እንደሆነ የምናውቀው ማለት ነው። ስለዚህ እያንዳንዱ ሰው ደግሞ ለዚህ የተፈጠረ ነው። We are born to be create to be a leader and born to be dominate or born to dominate። ስለዚህ የተፈጠርነው ለመምራት ነው። መሪ ለመሆን ተፈጥረናል። አካባቢያችንን ለመቆጣጠር ደግሞ ዲዛይን ተደርገናል። ስለዚህ በተቻለን አቅም ራሳችንን የመምራት ጥበብ መላመድ ያስፈልገናል ማለት ነው። ምንድን ነው መሰላችሁ፣ እንደ example ብናይ ይጠቅመናል ብዬ የማስበው አንድ ነገር አለ። Follower በመሆን ውስጥ የታሰሩ ብዙ መሪዎች አሉ። ተከታይ በመሆን ውስጥ የታሰሩ እጅግ በጣም ብዙ መሪዎች አሉ ማለት ነው። እነዚያን መሪዎችን ፈልቅቀን እናውጣቸው ነው። በእያንዳንዳችን ውስጥ መሪነት አለ። በእያንዳንዳችን ውስጥ የታገተ፣ ተከታይ በመሆን የታገተ መሪነት አለ። ያንን ኃይል ፈንቅለን ማውጣት፣ ያንን ኃይል ፈልገን ማግኘት መቻል ነው ማለት ነው። ያንን ካገኘን በኋላስ ጥቂቶች አይጫወቱብንም ማለት ነው። ከፈለጉ ወደ ፈለጉበት የሚመሩን ሳይሆን ከፈለግን የምንመራቸው ወይም ደግሞ እኛ አቅጣጫ ሰጪዎች ሆነን እንገኛለን ማለት ነው። ህዝብ መንግስትን መምራት የሚችልበት ደረጃ ላይ ይደርሳል ማለት ነው። አሁን አብዛኛው ችግር የሚፈጠረው መንግስት ህዝብን ለመምራት ሲጥር ወይም ደግሞ ህዝቦች በመንግስት ብቻ መመራት ሲጀምሩ የሚከሰቱ ችግሮች ናቸው። አብዛኞቹ እኛ deal የምናደርጋቸው ችግሮች ካያችሁ ከዚያ የመነጩ ናቸው። ህዝብ መንግስትን መምራት መቻል አለበት ማለት ነው። ይሄ የሁሉም ነገር መፍትሄና ቁልፉ ነው። ይህንን ማድረግ ከቻልንስ everything በእኛ ቁጥጥር ስር ነው የሚሆነው ማለት ነው። ህዝብ የሚቆጣጠረው ማንነት፣ ኢኮኖሚ፣ ፖለቲካ፣ እያንዳንዱ ማህበራዊ እንቅስቃሴ መቆጣጠር ያለበት መንግስት ወይም ጥቂት ግለሰቦች ሳይሆኑ እያንዳንዱ ሰው የመምራት ጥበብና አቅም ስላለው ሁሉም ሰው በተቻለው መጠን እና በተቻለው አቅም ራሱን የመምራት ጥበብ መካን መላበስ አለበት ማለት ነው። ያ ደግሞ የሚደረገው ከአካባቢያችን፣ ከውጭ ከሚመሩን ሰዎች፣ ከምንከተላቸው ሰዎች አይደለም የምናገኘው፣ እኛ ነን። የመጀመሪያውን step መከተል አለብን። የመጀመሪያውን እርምጃ መጀመር አለብን። ያኔ የምንፈልገውን እናገኛለን። መጀመሪያ የምናገኘውን ነገር ራሳችንን ማድመጥ መቻል ነው። መጀመሪያ የሚመጣው እሱ ነው። ከዚያ በኋላ አካባቢያችን ጋር እንዴት deal ማድረግ እንዳለብን መማር እንችላለን ማለት ነው። አብዛኛው ጊዜ ለምንድን ነው ሰዎች ራሳቸውን የመምራት ጥበብ ያልተካኑት ወይም ደግሞ ያልቻሉት የሚል ጥያቄዎች ሊነሱ ይችላሉ። አይፈረድብንም። ከተወለድንባት ዕለት ጀምሮ ለመጫን ዝግጁዎች ሆነን እስካሁን ስንጫን እና ሌሎች ሀሳባቸውን እኛ ላይ ሲጭኑብን ስለከረምንና እኛ የሆነውን በተፈጥሮ የተሰጠንን quality ለይተን ስለማናውቅ ነው። ትምህርት ቤት ብንሄድ የሚፈልጉት የሚነግሩን የሚፈልጉትን ነው፣ ወይም ደግሞ መስማት ያለብንን እነሱ እንድናውቀው የፈለጉትን ብቻ ትምህርት ቤት ውስጥ ሄደን ይነገረናል ማለት ነው። ከራሳችን ውጭ እየሆንን ነው። የእኛ nature ትልቅ ሆኖ ግን አካባቢያችን ባሉ ነገሮች እየተዋጥንና እየታጠርን ነገሮችን አስፍተን ማየት የማንችልበት ደረጃ ላይ ደርሰናል ማለት ነው። እና ደግሞ identity የሆነ ነገር ጋር መገለጫ፣ ይሄ ማጣበቅ፣ ሰዎች ከአንድ ነገር ጋር እያያያዙን ሲመጡ ራሳችንን የመሆን ጥበብ እንረሳና ሌሎች ለመሆን ስንጣጣር እንገኛለን ማለት ነው። ስለዚህ አካባቢን መቆጣጠር ያስችለናል ማለት ነው፣ ራስን መቆጣጠር መቻል። ስለዚህ በመሪነት ውስጥ የተለያዩ ሀሳቦችን እያነሳን መናገር እንችላለን ማለት ነው። ለምሳሌ ቅድም እንዳልነው መሪ ሰው የሰው ልጅ መሪ ለመሆን ተወልዷል የሚል አንድ ራሱን የቻለ ሀሳብ ይዘን ብናቀነቅን ሁላችንም መሪዎች ነን ማለት ነው። ስለዚህ ተከታይ በመሆን የገደልነውን እኛ ውስጥ ያለው መሪነት እንዴት ማውጣት አለብን የሚለው የዚህ ፕሮግራም በአብዛኛው ማጠንጠኛ ሆኖ ይቀጥላል ማለት ነው። ስለዚህ subscribe ስታደርጉን ይሄንን በአጭር ጊዜ ውስጥ discover እንደምናደርግ በመተማመንና እርግጠኛ በመሆን መሆን አለበት ማለት ነው። መሪነት ውስጥ የተለያዩ ሀሳቦች እናገኛለን። ይህ ራዕይ የምንለው፣ ዓላማ፣ ትጋት፣ መዳረሻ የምንላቸው ነገሮችን ለይተን እንድናውቅና እነሱን በዝርዝር የምናይበት አንድ አጋጣሚ እንፈጥራለን ማለት ነው። መሪነት የሚወስናቸው የተለያዩ ነገሮች አሉ። በመሪዎችና በመሪነት የሚወሰኑ አብዛኛው ነገር ወይም ደግሞ ሁሉንም ነገር ማለት በሚቻል ሁኔታ ለውጥ ጀምሮ በመሪዎችና በመሪነት የሚወሰን ይሆናል ማለት ነው። እንግዲህ ለውጥ በሁለት መልኩ ማየት ይቻላል ማለት ነው። Negatively ም ወደኋላ፣ forward ደግሞ ወደፊት። ለውጥ ሲባል ካለህበት የሆነ አይነት movement ማድረግ መቻል ማለት ነው። እንግዲህ ከላሸክም ለውጥ ነው፣ ካደግክም ለውጥ ነው ማለት ነው። መሪዎች እንድናድግ መሪነት ማደግን ያላብሰናል ማለት ነው። ያንን ደግሞ አለመላበስ ለውጥ ነው፣ ግን ወደኋላ እንድንለወጥ ያደርገናል ማለት ነው። ካለንበት ለምሳሌ quality፣ ጥራትን፣ ብቃትን፣ ስነ ልቦና፣ ሞራል፣ አመለካከት፣ ትጋት እና መዳረሻ የምንላቸው ነገሮች መሪ ስንሆንና በመሪነት ውስጥ የምናገኛቸው ቁልፍ ቁልፍ ወሳኝ ነገሮች ናቸው ማለት ነው። ጥሩ መሪ ጥሩ ተከታይ ያፈራል። ስለዚህ ጥሩ ተከታይ ደግሞ ጥሩ መሪ ይፈልጋል ማለት ነው። እኛ የገደልነው መሪነት አለ። ያንን መሪነት ተጠቅመን ጥሩ ተከታዮች ማፍራት እንችላለን። ወይም ደግሞ እኛ መሪነታችንን ገለን እሱ እኛ ውስጥ እንደሌለ አድርገን አሁን በምንሄድበት አካሄድ የምንሄድ ከሆነ የፈለጉ ከፊት የቀደሙ መሪ ነን ባዮች ያልሆኑ አለቆች፣ ባጭሩ አለቆች ማለት እንችላለን፣ በአለቆች ቁጥጥር ስር እንወድቃለን ማለት ነው። ስለዚህ መሪነት ይህንን ጥበብ እንድንላበስ ያደርገናል ማለት ነው። ከዚያ እንዴት መሰላችሁ? ለምሳሌ የመሪና የተከታይ ጉዳይ በምን አይነት ምሳሌ እንግለጸው መሰላችሁ? መጽሐፍ ቅዱስ ላይ እውር እውርን ቢመራው የሚል ሀሳብ እንዳለ ያው አብዛኞቻችን እናውቃለን። ስለዚህ እውር እውር ቢመራው እንግዲህ ማብቂያቸውን ditch ውስጥ ነው የሚወድቁት። እንግዲህ ቱቦ ውስጥ ወይም ደግሞ ገደል ውስጥ ነው መጨረሻቸው ማለት ነው፣ መዳረሻቸው ነው። ያ ቅድም መዳረሻ ብለን ያነሳነው ሀሳብ በሰፊው የምናየው ይሆናል ወደፊት። ስለዚህ እውር እውርን ቢመራው እኛም አላዋቂዎች ሆነን ከፊትም መሪነን ባዮች ደግሞ አላዋቂዎች ሆነው እኛም እነሱን እየተከተልን እነሱም እኛን እየመሩን ሳንጠይቅ፣ ሳንወቅስ፣ ሳንታገል ወይም ደግሞ challenge ሳናረጋቸው አብረን የምንሄድ ከሆነ መጨረሻችን ገደል ነው የሚሆን። እነሱም ይገባሉ፣ እኛም ተከታዮች ነን እና ራሳችንን ቆም ብለን እንዴ ለምንድን ነው የምከተለው የሚል ጥያቄ መጠየቅ ካቃተን ማብቂያችን ገደል ይሆናል ማለት ነው። መሪዎችን ልንጠይቃቸው የሚገቡ ጥያቄዎች አሉ፣ እንጠይቃቸዋለን። ለምሳሌ ራዕዩን መጠየቅ ይኖርብናል። ወዴት እንደሚሄድ መጠየቅ ይኖርብናል። መዳረሻ ማለት ነው። ዓላማው ምን እንደሆነ በደንብ ሊያብራራልን ይገባል። እንዴት አድርጎ ያንን ዓላማና ራዕይ ከግብ እንደሚያደርስም ሂደቱንም ሊነግረን ይገባል ማለት ነው። አብዛኞቻችን opinion leaders የምንላቸው social media ላይ የምናገኛቸው ሰዎች አካሄዳቸውን አይነግሩንም። ያንን ነገር ለማድረግ እንዴት እንደሚወጡት ወይም ደግሞ የ commitment የምንለውን በትክክል አይነግሩንም። የሚነግሩን መዳረሻ ብለው የሚያስቡትን ነው። ያንን መዳረሻ ለማምጣት የሚጠቀሙትን መንገድ አናውቅም። እኛ እንደዚህ ነው ሲሉን ብቻ ሆ ብለን ወጥተን ችግር ውስጥ እንገባለን ማለት ነው። አብዛኞቻችን ችግሮቻችን የሚመነጩት መጀመሪያ መሪያችንን ወይም መሪዎቻችንን ለይተን ካለማወቅና የማይረቡ ተከታዮች በመሆን የመጡ አብዛኞቹ ውጤቶች ናቸው ማለት ነው። ስለዚህ መሪነት ይህንን ያላብሰናል ወይም ደግሞ እንደዚህ እንድንጠይቅ ያስገድደናል ማለት ነው። አንድ መሪ ሊሰጠን የሚገቡ የተለያዩ ሀሳቦች አሉ ማለት ነው። ለምሳሌ በራስ መተማመን ይሰጠናል ማለት ነው። በራስ መተማመን ያላብሰናል። ማድረግ መቻል፣ ሰዎች ለማድረግ ባመነታን ጊዜ ማድረግ መቻልን፣ የሆነ ነገር consequence ኡን፣ ሂደቱን፣ ትጋቱን፣ ልፋቱን ምናምን አስቀድሞ መድረስ መቻልን፣ ማድረግ መቻልን መሪ ያሳየናል ማለት ነው። መልካምና ቀና ነገሮችን እንድንጠብቅ፣ ችግሮች ቢኖሩም እነዚያን ችግሮች ተቋቁመን ተሻግረን ማየት መቻልን ወይም ደግሞ ችግሮቹን ሳይሆን አሻግረን የምናልበውና የምንጠጣው ወተቱን ያሳዩናል ማለት ነው መሪዎች። ስለዚህ መሪነትን ጠንቅቆ ማወቅ አንደኛው ወደፊታችን በእጃችን እንደሆነ ወይም ደግሞ አሻግረን ከችግሮች አሻግረን ማየት መቻለን። አብዛኛዎቻችን አሁን እየተቸገርነው ችግሮች ውስጥ ነው። ችግሮች ውስጥ ተጠብጥበን እዛ ውስጥ ታስረን ቆይተናል፣ ወይም ደግሞ እዛ ውስጥ ታስረን ቀርተናል ማለት ነው። የምናየው ተሻግረን ማየት አይደለም። አሁን ያሉ ጥቂት አላዋቂ መሪዎች የሚያደርጓቸውን የተወሳሰቡ ነገሮችን እያየን ነው ችግር ውስጥ እየገባን ያለ ነው። ስለዚህ ከዚያ መውጣት ይጠበቅብናል ማለት ነው። ከዚያ እምነትና ተስፋ ያላብሱናል ማለት ነው። አሁን እያንዳንዱ የምናደርገው ነገር ጊዜያዊ ነው። እያንዳንዱ የምታደርጉትን ነገር ዞር ብላችሁ አስቡ። ከስራ ጀምሮ እያንዳንዱ ነገር ዘላቂ አይደለም፣ የሆነ ቦታ ላይ የሚያቆም ነው። ስለዚህ ያንን የሚያቆም ነገር ተስፋ እንዳያስቆርጠንና እዚያ ላይ እንዳናበቃ ትልቅ አስተዋጽኦ ያደርግልናል ማለት ነው። መሪነት ወይም ደግሞ መሪነትና መሪ ለይተን ማወቅ አለብን። መሪነት ሁላችንም ውስጥ ያለ እምቅ አቅም ነው። መሪ ደግሞ ከፊት ለፊት ያንን እምቅ አቅም ተጠቅሞ ወይም ደግሞ ቀድሞ አግኝቶ ወጥቶ ከፊት ለፊታችን የሚገኘው አካል ማለት ነው። ስለዚህ መሪዎቻችን በሞላ በጎደለ ያንን መሪነት የሚባልን concept ያገኙ መሆን አለባቸው ማለት ነው። ከዚያ ውጭ የሆኑት ሁሌም ችግር ውስጥ እንድንገባና ሁሌም አደጋ ዙሪያችን ላይ አደጋ ብቻ እንዲታየን የሚያደርጉ ናቸው ማለት ነው። እኛም ከችግሮች አሻግረን ያለፈ ድልና ስኬት እንዳለ ማየት መቻል አለብን ማለት ነው። ያንን ሊያሳዩን ይገባል ማለት ነው። ስለዚህ መሪዎች መሆን ይጠበቅብናል ማለት ነው። በመጨረሻ እንደ ምሳሌዎችን በየእምነቱ ብለናል፣ በየመጽሐፍቱ እያነሳን የተለያዩ ምሳሌዎችን ከዚህ ጋር እያጣበቅን እናመጣለን ማለት ነው። ይህ personal leadership የሚባለውን ከ inner እና outer effect ኦች ሊኖሩት ይችላሉ። ሁለቱንም ያማከለ personal leadership ን በደንብ እናያለን። ከዚያ environmental leadership ን በደንብ እናያለን። Financial leadership በደንብ እናያለን። How to be financially free የሚሉ የተለያዩ ቪዲዮዎችን ማየት ትችላላችሁ ማለት ነው። ስለዚህ እንዴት financially ከችግሮችና ከ situation ኦች መላቀቅ እንችላለን የሚለውን እናያለን ማለት ነው። በጊዜ ሂደት ውስጥ እያንዳንዱ ነገር ይሆናል። በአንድ ምሽት ውስጥ የሚሆን ነገር የለም። ስለዚህ እኛም ቀስ በቀስ እነዚህን ነገሮች እያሰፋን እያብራራን እንሄዳለን ማለት ነው። እናንተም ቻናላችንን subscribe በማድረግ እንድትተባበሩን እንጠይቃለን ማለት ነው። ችግሮቻችን ነቅሰን እናወጣለን። ከ globalization ጀምሮ እየወረድን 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 ጂኦፖለቲክሱን በደንብ እያየን ከዚያ ደግሞ እየወረድን እየወረድን እኛ አገር ውስጥ ያለው ይሄ national problem ኦች፣ ለምሳሌ እንደ ሀገር ብሔራዊ ችግሮች አሉብን። ዘር ሊሆን ይችላል፣ ማንነት፣ ቀለም፣ ቋንቋ መሰረት ያደረጉ፣ እምነትን መሰረት ያደረጉ እያንዳንዱ ችግሮችን በተሻለን መጠን ነቅሰን ለማውጣትና እነሱ ላይ ለመወያየት ቻናሉን ጀምረነዋል ማለት ነው። መቃጥን ቲዩብ። መቃጥን ከስሙ እንደምትረዱት መቃጥን ማለት የአሳ ማጥመጃ ጫፍ ላይ የምናደርገው እንደዚህ ቁጭ ብለን ስናሽከረክር አሳ ስናጠምድ ውሃ ውስጥ ጫፏ ላይ የተቆለፈች ብረት አለች ማለት ነው። ያቺ ብረት ላይ ምግብ አድርገን ውሃ ውስጥ እንጨምራለን። Then አሳው ምግብ አገኘው ብሎ ልክ መጥቶ ሲቀልብ ጉሮሮ ላይ ይቆለፋል። ያንን ማጥመጃ ነው መቃጥን። So የእኛን መቃጥን ከምን አንጻር ነው ያልነው? ወይም ደግሞ ይህንን ስም ታዲያ ለምን እንዴት ሰጠህ ካላችሁኝ፣ እኛ ባህር አለችን፣ ኢትዮጵያ የምትባል ትልቅ ባህር ያልተመረመረች፣ ባህር ተመርምሮ አያልቅም፣ አልተመረመረም፣ አላለቀም፣ ተጀምሯል። እኛ የተጀመረች ያላለቀች እጅግ ጥልቅ የሆነች ሰፊ ባህር የሆነች ኢትዮጵያ አለችን። አሳ የሆንን ደግሞ ልጆቿ አለን። ዘንድ ደግሞ ምግቧ የሆነች ኢትዮጵያዊነት አለች ማለት ነው። ስለዚህ ኢትዮጵያውያንን፣ ኢትዮጵያ በምትባል ባህር ያሉ ኢትዮጵያውያንን ኢትዮጵያዊነት እየመገብን እናጠምዳቸዋለን ከሚል አንጻር ነው ማለት ነው። አጥምደን፣ አሳ አጥምደን እንግዲህ ያው መበላት ነው አይደል? ያው መጨረሻው ያው መበላት ነው። ስለዚህ አሳዋ አጥምደን እንደምንበላት ሳይሆን ኢትዮጵያውያንን ኢትዮጵያዊነት በሚባል ምግብ አጥምደን ወደ ከፍታዋና ወደ ትላንት ማንነት ወይም ደግሞ በየመጽሐፍቶቹ እያነበብን በየታሪክ ተመራማሪዎቹ የምንሰማውን አይነት ኢትዮጵያ ለመፍጠር ወይም ደግሞ ለዛ ለማሰናዳት አቅደን አልመን ነው ይህንን ፕሮግራም የጀመርነው ማለት ነው። Subscribe አዳርሱን፣ አበረታቱን እና እናመሰግናለን ማለት ነው። ሀሳቡ ከተመቻችሁ comment ከስር ማስቀመጥ ይቻላል። Like እንዳይረሳ፣ ጠቃሚ ነው፣ ይዳረሳል እና ደግሞ share በማድረግ ለሌሎች ጓደኞቻችሁም ፕሮግራማችን እንዲዳረስ ወይም ደግሞ ይህንን ፕሮግራም እንዲዳረስ ማድረግ ትችላላችሁ። አበረታቱኝ። ጀማሪ ነኝ። እንደ ጀማሪ ስህተቶች አይጠፉም ማለት አይደለም። ብዙ ስህተቶች ይኖራሉ። ስህተት ወይም ደግሞ መነሳት አለባቸው ብላችሁ ያሰባችኋቸው የተለያዩ ነገሮች ደግሞ ከስር በ comment ኡ በማድረግ ወደፊት እንገስግስ ማለት ነው። ስለዚህ ይህ ቻናል ራስን የመላበስን ጥበብ ያላብሳል ወይም ደግሞ ያንን ያቀርብልናል። ስለዚህ ራሳችንን ካወቅን በኋላ ደግሞ ሌሎች ነገሮች ለማወቅ ያለን ተነሳሽነትና ፍላጎት ከፍ ያለ ይሆናል ማለት ነው። በነገሮች አንታጠርም፣ አስፍተን ማየት መቻልን እንለማመዳለን። እዚህ ቻናል ውስጥ በሆነ አጥር ውስጥ ገብተን ከዚያ አጥር ውጭ የሌለ የሚባል ነገር የለም። We have to think outside the box። ከሳጥኑ ውጪ ማየት መቻል አለብን። ይህንን ያምናል። ያንን ለማድረግ ወደፊት እንገሰግሳለን ማለት ነው። ስለዚህ ቻናላችንን እንደገና subscribe በማድረግ ተባበሩን። አመሰግናለሁ። ዝናው ብዙ ዳኛቸው ነው ስሜ። ከእናንተ ጋር ቆይታ አደርጋለሁ ማለት ነው ሁል ጊዜም። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።